ለቁርስ አማራጭ የሚሆነንን ዳቦ አይነት texture ነው
Hi የሚሳና ጣፋጭ ነው በማቻላል። ከዛ ማር መጨመር፣ እንቁላል ላይ ጨውና ስኳር አድርገን እናቀላቅልና ወተት፣ ዱቄት፣ baking powder አድርገን ድጋሚ እናቀላቅለዋለን። ሊጡ ላላ ማለት አለበት። ከዛ mozzarella cheese እንጨምርበታል። ምግቦች በመጥበሻ ስንሰራ የመጥበሻው ከስር ቶሎ ስለሚይዝብን የገላግሌ መጥበሻ ደግሞ ማንኛውም ነገር ስናበስል የማይዝ ስላልሆነ በሱ ነው ያበሰልኩት። ክዳኑም የእንፋሎት ማውጫ ቀዳዳ ስላለው steam ተደርጎ ለሚበስል ምግቦችን መጠቀም እንችላለን። ሲታጠብም ስለማይጫጫር ለብዙ ጊዜ መጠቀም እንችላለን። እንደዚህ በቀላሉ ደግሞ ለራሳችሁም ለልጆቻችሁም ጣፋጭ ቁርስ መስራት ትችላላችሁ። ጠቀምኩት የምንሰራበት እቃ ላይ ዳጣውን እናደርግና ቅቤ እንጨምርበታለን። ለማትጾሙ የተነጠረ ቅቤ፣ ለምትጾሙ ደግሞ ዘይት መጠቀም ይቻላል። ከዛ ማር መጨመር ነው። ሁሉንም እንደዚህ ካቀላቀልን በኋላ በፈለግነው ነገር እንደዚህ ማቅረብ እንችላለን። በጣም ነው የሚጣፍጠው።
ቆቀር እንስራ። ዱቄት ላይ እርሾ ካረግን በኋላ እናቀላቅለዋለን። ከዛ ጥቁር አዝሙድ፣ ጨው፣ ዘይትና ሞቅ ያለ ውሃ አድርገን በደንብ እናቦከዋለን። ሊጡ ትንሽ ደረቅ ማለት አለበት። ከዛ ከድነን ለ45 ደቂቃ ካስቀመጥን በኋላ እንድጠዋለን። ከዛ እንደዚህ አይነት ቅርጽ ማውጣት ነው። የቆቀር አይነት ቅርጽ እንዲኖረው ሊጡን በደንብ እያዞርን መሰነጣጠቅ አለብን። ስንጠብሰው በጣም ለስለስ ባለ እሳት ነው መጥበስ ያለብን፣ ካልሆነ የዳቦ አይነት texture ነው የሚኖረው። እንደዚህ brown ሲሆንልን soft ላይ እናደርገዋለን ዘይቱ እንዲመጥልን። በጣም ቀላል ነው፣ ሞክሩት።
Hi፣ የእኛን ሀገር አምባሻ አይነት ከኢትዮጵያ ውጭ እንዴት እንደሚሰሩት ላሳያችሁ። Naan bread ይባላል። ዱቄት ላይ እርሾ ካረግን በኋላ እናቀላቅለዋለን። ከዛ ጨው፣ ዘይት፣ እርጎ እና የሞቀ ውሃ አድርገን በደንብ እናቦከዋለን። ሊጡ እንደዚህ soft ሲሆንልን ዘይት ቀብተን ለ45 ደቂቃ ከድነነው እናስቀምጣለን። ከ45 ደቂቃ በኋላ እንደዚህ ኩፍ ይልልናል። ከዛ የምንድጥበት እቃ ላይ ዱቄት ነስንሰን እንደዚህ አይነት ክብ ቅርጽ እናወጣለን። እኔ ሳበስለው መጥበሻ ላይ ትንሽ ዘይት እቀባለሁ። ከዛ እንደዚህ ሲበስልልኝ የገበታ ቅቤና የድንብላል ቅጠል አድርጌ እቀባዋለሁ። በጣም ለስላሳና ጣፋጭ ነው። በጣም ቀላልና
ጣፋጭ የሆነ ለቁርስ አማራጭ የሚሆነንን ፓስታ ነው የምንሰራው። ሽንኩርታችንን በዘይት ከጠበስን በኋላ ቲማቲም አድርገን በደንብ እናቁላለዋለን። ከዛ በርበሬ፣ ነጭ ሽንኩርት፣ ኮረሪማ፣ ቁንዶ በርበሬ አድርገን እያቁላላን ውሃ እየጨመረን ሲበስልልን ጨው እንጨምራለን። ከዛ ዳቦውን እንደዚህ ከቆራረጥን በኋላ ያበሰልነውን ጨምረን እናቀላቅለዋለን። እኔ ለሰራሁት ፋታ ማባያ salad፣ እንቁላልና እርጎ የሚጠቀምኩት። አንድ ላይ እነዚህን ስናቀላቅላቸው በጣም ነው የሚጣፍጠው። እናንተ የፈለጋችሁትን መጨመር ወይ ደግሞ ማውጣት ትችላላችሁ። ሞክሩት።